ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦች፣ እንዴት አላችሁ? የተለያዩ ስፖርታዊ መረጃዎችን የምናደርስበት ሰዓት ነው። አሁን የተለያዩ የባህር ማዶ የዝውውር መረጃዎችን ወደ እናንተ እናደርሳለን። ማንቸስተር ዩናይትድ ከኦሌ ዋትኪንስ ጋር አሁን ስሙ እየተያያዘ ይገኛል። ይህንን የተመለከተ ጉዳይ እናነሳለን። ከዛ ውጪ ሊቨርፑል በዝውውር መስኮቱ ከኢሳክ ጋር ተያይዟል። አሁን ይህንን እስካሁን ከፍተኛ ገንዘብ አወጥቷል በክረምቱ የተጫዋቾች የዝውውር። ከዚህ ጋር በተያያዘ የምናላችሁ ነገር ይኖራል፣ በተለይ ከኢሳቅ የዝውውር ዋጋ ጋር በተያያዘ። ከዛ ውጪ ቼልሲ የሲሞንስን ዝውውር ለማጠናቀቅ ከጫፍ ስለመድረሱ እየተነገረ ይገኛል። ይህንንም የምንመለከት ይሆናል። አብራችሁን እንድትቆዩ እንጋብዛለን። ማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት ምቤሞና ኩናን ካስፈረመ በኋላ አሁን በዋነኝነት እየፈለገ የሚገኘው የፊት መስመር out and out አጥቂ፣ 9 ቁጥር አጥቂ ነው እና የተለያዩ አጥቂዎችን እየተመለከተ እንደነበር የተለያዩ ነገሮችን ሰርተናል እና አሁን ከዚህ ቀደም ከጠቀስናቸው እንደ ሴስኮ፣ ጃክሰን የመሳሰሉ አጥቂዎች አሁን በሊጉ ባሉ ቡድኖች ውስጥ ያሉ፣ ገበያው ላይ ያሉ ተጫዋቾች አሉ እና ከነዚህ ጋር በተያያዘ አሁን ዋትኪንስን ለማዘዋወር ንግግር መጀመሩ ተነግሯል። ማንቸስተር ዩናይትድ ለአስቶን ቪላ ኦሌ ዋትኪንስን ለማስፈረም ፍላጎት ያለው ስለመሆኑ አሳውቆ የንግግር እንደጀመረ ነው ዛሬ የወጣው መረጃ ያመለከተው። ተጫዋቹ በዋናነት ወደ 60 ሚሊዮን ዩሮ የዋጋ ተመን ወጥቶለታል። ነገር ግን አስቶን ቪላ ተጫዋቹን ለመሸጥ ፈቃደኛ አይደለም የሚሉ መረጃዎችም ተነግረዋል። ነገር ግን ማንቸስተር ዩናይትድ ተጫዋቹን እንደሚፈልገው በማሳወቅ ሄዶ አስቶን ቪላን ማነጋገሩ ነው የተነገረው። ከዛ ውጭ ግን አስቶን ቪላ የሰጠው ምላሽ ለማንቸስተር ዩናይትድ ጥሩ አይመስልም። ምክንያቱም ተጫዋቹን መሸጥ አይፈልጉም። ከዚህ ቀደምም በተደጋጋሚ ኦሌ ዋትኪንስን ይፈልጉት ነበር ማንቸስተር ዩናይትዶች። እንደምናስታውሰው በተለይ ከጥሩ የተጫዋቾች የዝውውር መስኮት በኋላ፣ እንደውም በክረምቱ የተጫዋቾች የዝውውር መስኮት ትኩረት ያገኛል ተብሎ በሰፊው ሲነሳ ነበር። ነገር ግን እድሜውም የገፋ ከመሆኑ ጋር ተያይዞ አሁን በአውሮፓ የአጥቂ ችግር የለም። በተለይ ትልልቆቹ የእንግሊዝ ክለቦች አሁን ትልልቆቹን አጥቂዎች አድነዋል ማለት ይቻላል። አሁን ቪክተር ዮኬሬሽ ወደ አርሰናል ሊገባ ተቃርቧል። ከዛ ውጪ ደግሞ አሌክሳንደር ኢሳክም እንዲሁ ወደ ሊቨርፑል ሊያቀና የሚችልበት እድል አለ እየተባለ ይገኛል። ይህንን አስመልክቶ ኤኪቲኬም አሁን ሊቨርፑልን መቀላቀሉ ይታወሳል። ከዚህ ጋር ተያይዞ በአውሮፓ ትልልቆቹ ቡድኖች የሚፈልጉትን የፊት መስመር አጥቂ አዘዋውረው ጨርሰዋል። አንዱ አሁን የቀሩት አንዳንድ አጥቂዎች በብዙሃኑ ክለቦች የሚፈለጉ አይደሉም። አሁን ለምሳሌ ተፎካካሪ ቡድኖች የሉም። ለምሳሌ ዋትኪንስን ለማስፈረም አሁን ቼልሲ ብናነሳው ሊያም ዴላፕን አስፈርመዋል፣ ዣኦ ፔድሮን አስፈርመዋል። አርሰናልን ብናነሳ ቪክተር ዮኬሬሽን ከወዲሁ አስፈርመዋል። ማንቸስተር ዩናይትድ ነው አሁን የቀረው። ስለዚህ ማንቸስተር ዩናይትድ ደግሞ አሁን ትኩረት እያደረገባቸው ከሚገኙ ተጫዋቾች መካከል ኦሊ ዋትኪንስ ነው። ነገር ግን ክለቡ ይህንን ተጫዋች የመሸጥ ፍላጎት እንደሌለው ተነግሯል። አስቶን ቪላ ግን በአንጻሩ አሌሃንድሮ ጋርናቾን እንደሚፈልግ ዛሬ የወጣው መረጃ አመልክቷል። ስካይ ስፖርት ላይ አንድ መረጃ ወጥቶ ነበርና በዋናነት ማንቸስተር ዩናይትድ ይህንን ተጫዋች መሸጥ ይፈልጋል፣ በተለይ ካለበት የፋይናንስ ችግር ጋር በተያያዘና ነገር ግን ቪላ ማንቸስተር ዩናይትድ ያስቀመጠውን የዋጋ ተመን አይችለውም የሚል ነገር እየተነሳ ይገኛል። ምናልባት የዋትኪንስና የጋርናቾ የዝውውር ጉዳይ ሊፈጸም የሚችለው ምናልባት ተጫዋቾቹን ሊቀያየሩ ወይንም ደግሞ ድርድር አድርገው እነዚህን ተጫዋቾች ሊቀያየሩ በሚችሉበት ሁኔታ ከተስማሙ ነው። ምክንያቱም አስቶን ቪላም ተጫዋቹን ለማስፈረም ፍላጎት ያለው ቢሆንም ዋጋው ከፍተኛ በመሆኑ ሳቢያ ፍላጎቱ እየቀነሰ እንደሆነ ተነግሯል። ነገር ግን የተጫዋቹ ፈላጊ መሆኑ ነው። ከዛ ውጪ ደግሞ ከተጫዋቹ ፍላጎት ጋር በተያያዘ ምናልባት አሌሃንድሮ ጋርናቾ ወደዛ የሚሄድበት እድል ጠባብ ነው እየተባለ ይገኛል። አንዱ አሌሃንድሮ ጋርናቾ ይፈልገዋል ተብሎ ጠቀሰ የሚገኘው ነገር በቻምፒዮንስ ሊግ መጫወት ነው። በቻምፒዮንስ ሊግ ከመጫወት ባሻገር ደግሞ በእንግሊዝ መጫወት ይፈልጋል። እርግጥ ነው ወደ በአስቶን ቪላ ቢሄድ እንግሊዝ መጫወቱን ሊያረጋግጥለት ይችላል። ነገር ግን በአውሮፓ ቻምፒዮንስ ሊግ አይሳተፍም። ስለዚህ የተጫዋቹን ፍላጎት ከዛ ጋር አልሄደም እየተባለ ይገኛል። ቼልሲ የተጫዋቹ ፈላጊ ነው። እንደምናስታውሰው ጥያቄዎች አልቀረቡም በይፋ እንጂ ቼልሲ የተጫዋቹ ፈላጊ ነው፣ ዝውውሩን consider እያደረገ እንደነበር ከዚህ ቀደም መገለጹ ይታወሳል። እና ነገር ግን በዚህም አንጻር ቼልሲ ምንም አይነት የዝውውር ጥያቄ ለማንቸስተር ዩናይትድ አላቀረበም እና ይህንን ተከትሎም የዚህ የተጫዋች የዝውውር ጉዳይ ጥያቄ ውስጥ እንደገባ እየተነገረ ይገኛል። በክረምቱ የተጫዋቾች የዝውውር መስኮት ምቤሞንና ኩኛን በ130 ሚሊዮን ፓውንድ በሚጠጋ ገንዘብ ካወጡ በኋላ አሁን በዋናነት ተጠምደዋል የሚባለው ያሉትን ተጫዋቾች በመሸጥ ላይ ነው። ከራሽፎርድ ምንም አይነት ገንዘብ አላገኙም። ነገር ግን በቀጣዮቹ ጊዜያት ሳንቾን፣ ማላሲያንና አንቶኒን ሸጠው ገንዘብ ማግኘት ይፈልጋሉ ተብሏል ማንቸስተር ዩናይትዶች። እና ከዚህ ጋር በተያያዘ እነዚህ ተጫዋቾች የሚወጡ ከሆነ ነው ማንቸስተር ዩናይትድ ሌላ የፊት መስመር አጥቂ፣ out and out አጥቂ ያስፈርማል ተብሎ የሚጠበቀው እየተባለ ይገኛል። ለማንኛውም ኦሊ ዋትኪንስ ላይ ፍላጎት እንዳለው ማንቸስተር ዩናይትድ አሳውቋል። በይፋ ንግግርም አድርጓል። ነገር ግን ክለቡ አዎንታዊ የሆነ ምላሽ አለመስጠቱም ነው የተነገረው። ወደ ቼልሲ እንሂድና ሌላ መረጃ እናንሳ። ዣቪ ሲሞንስ ቼልሲ ጋር ባለው ንግግር፣ የአርቢ ላይፕዚግ አማካይ፣ ቼልሲዎች advanced የሆነ ንግግር እያደረጉ እንደሆነ ተሰምቷል ከአርቢ ላይፕዚግ ጋር። አርቢ ላይፕዚግ ተጫዋቹን መሸጥ ይፈልጋል። ወደ 70 ሚሊዮን ዩሮ ይፈልጋል ነው የተባለው ከዝውውሩ። እና በዋናነት ክለቡ እያለ የሚገኘው ተጫዋቹን መሄድ ከፈለገ፣ አሁን ተጫዋቹ ከክለቡ መልቀቅ ይፈልጋል እና ክለቡ ደግሞ ከተጫዋቹ ማግኘት የሚፈልገው ወደ 70 ሚሊዮን ዩሮ ነው። ቼልሲዎች ከተጫዋቹ ጋር በግል ጥቅማ ጥቅም ጉዳይ ላይ ምንም አይነት ጥያቄ የላቸውም። ከስምምነት ላይ ደርሰዋል። አሁን እየፈለጉ የሚገኙት የድርድርና በጊዜ ሂደት እየተከፈሉ የተጫዋቹን እንቅስቃሴ እየታየ የሚጨመር ገንዘብ ካለ በሱ ጉዳይ ላይ ነው ንግግር እያደረጉ የሚገኙት እየተባለ ይገኛል። ነገር ግን advanced የሆነ ንግግር እያደረገና የተጫዋቹ መዳረሻ ስታምፎርድ ብሪጅ መሆኑ አይቀርም እየተባለ ይገኛል። ቼልሲዎች ከዚህ ውጪ ሀቶን፣ የአያክሱን ሀቶ ለማስፈረም እንዲሁ እንቅስቃሴ እያደረጉ እንደሆነ ተነግሯል። አያክስ ወደ 50 ሚሊዮን ፓውንድ ይፈልጋል ለዚህ ተጫዋች፣ ለዚህ ተከላካይ ማለት ነው። ቼልሲ በአንጻሩ 35 ሚሊዮን ፓውንድ ማቅረቡ ነው የተነገረው። ነገር ግን ድርድሮች እየተደረጉ እንደሆነ ነው የተሰማው። ቼልሲ የእነዚህን የሁለት ተጫዋቾች ዝውውር በቅርብ ቀናት ውስጥ ያጠናቅቃል ተብሎ እየተጠበቀ ይገኛል። ወደ ሊቨርፑል እንሂድና አንድ ሌላ መረጃ እናንሳ። ሊቨርፑሎች የአሌክሳንደር ኢሳቅን ዝውውር ለማጠናቀቅ ወደ 120 ሚሊዮን ፓውንድ ማቅረባቸው ተሰምቷል። ሊቨርፑል እንዴት ነው ይህንን ሁሉ ገንዘብ እያወጣ የ PSR ሕግ ተጠቂ የማይሆነው የሚሉ ጭምጭምታዎች ሲነሱ ነበርና ሊቨርፑል እንደምናስታውሰው ባለፈው ዓመት ብዙ ተጫዋቾችን አላስፈረመም። ያስፈረመው አንድ ተጫዋች ነበር፣ ፍሬዴሪኮ ኪየዛን፣ እና ከሽያጭ ደግሞ ያገኘው ነበር። ባለፈው ዓመት 60 ሚሊዮን ፓውንድ ከተጫዋቾች ሽያጭ ያገኘው ገንዘብ ነበርና ዘንድሮ አሁን አንዳንድ መረጃዎች፣ አንዳንድ የፋይናንስ expert ኦች እያሉ እንደሚገኙት ከሆነ ካወጣው ገንዘብ በተጨማሪ በዘንድሮ የተጫዋቾች የዝውውር መስኮት በክረምቱ በአጠቃላይ የ PSR ሕግ ሳይጠይቀው እስከ 500 ሚሊዮን ፓውንድ የማውጣት አቅም አለው እየተባለ ይገኛል። ባለፈው ዓመት ከነበረው የዝውውር እንቅስቃሴ ባሻገር ካለው ገቢና የወጪ የትርፋማነትና የአዋጭነት ጉዳይ ጋር በተመለከተ ነውና እዚህ ተጫዋች አሁን የዚህ አይነት ችግር የለበትም ነው እየተባለ የሚገኘው። ስለዚህ ሊቨርፑሎች ከ PSR ጋር በተያያዘ ምንም አይነት ስጋት የለባቸውም። አሌክሳንደር ኢሳቅን ለማስፈረም የተባሉትን ሊከፍሉ ይችላሉም ነው እየተባለ የሚገኘው እስከ 120 ሚሊዮን ፓውንድ። ኒውካስል እስከ 150 ሚሊዮን ፓውንድ እንደሚፈልግ ከዚህ ቀደም በተደጋጋሚ ሲነገር የቆየ መሆኑ ይታወሳል። እና ነገር ግን ሊቨርፑሎች ከዚህ ቀደም ከነበራቸው የተጫዋቾች የዝውውር የተዳከመ እንቅስቃሴ በኋላ በመሆኑና ባለፈው ኬዛን ብቻ ያዘዋወሩ በመሆኑ ለአሁኑ ጠቅሟቸዋል እየተባለ ይገኛል። እና ኢኪቲኬንም ካስፈረሙ፣ ቨርትዝንም ካስፈረሙ በኋላ አንድ የ out and out አጥቂ ለማስፈረም ነው እንቅስቃሴ እያደረጉ የሚገኙት። ለዚህም የፋይናንስ ችግር የሌለባቸው እንደሆኑ ተነግሯል። ከዛ ውጪ ተፎካካሪም የላቸውም። አሁን ለምሳሌ ሊቨርፑል አሌክሳንደር ኢሳቅን ለመንጠቅ የሚያስችል አቅም ያለው ሌላ የፋይናንስ ችግር የሌለበት ቡድን የለም። በተለይ አሁን በእንግሊዝ ብናየው ቼልሲ የተለያዩ አጥቂዎችን አስፈርመዋል። ዴላፕን፣ ዦዋ ፔድሮን፣ ጊተንስን ማስፈረም ችሏል። ከዛ ውጭ አርሰናል አሁን የዮኬሬሽን ዝውውር almost አጠናቋል ማለት ይቻላል። ማንቸስተር ዩናይትድ እንዲሁም ካለበት የፋይናንስ ቁመና አንጻር ማንቸስተር ዩናይትድም ያን ያህል ገንዘብ ይከፍላል ተብሎ አይጠበቅም ለኢሳቅና፣ ነገር ግን ሊቨርፑሎች ለዚህ ተጫዋች ይህንን አይነት ገንዘብ መክፈል ይችላሉ ተብሎ እየተነገረ ይገኛል። የኮከብ ስፖርት ቤተሰቦቻችን፣ ለዛሬ ያዝነው ስፖርታዊ መረጃ ይህንን ይመስላል። ስላዳመጣችሁን እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።